አንድ ግለሰብ ነበር አሉ፣ በነፍሱ ላይ ደንበር ያለፈ፣ ወንጀል የተባለን ያዳረሰ፣ በጣም ወንጀልን የሰራ ሰው ነበር። ፈለማ ሐደረቱ ልወፋቱ፣ ሞትም አፋፍ ላይ እንደደረሰ፣ ጀመዐ በኒህ፣ ልጆቹን ሰበሰበ። ወቃለ፣ ልጆች አላቸው፣ ያ በንየ ኢዛ አነ ሚቱ፣ እኔ ከሞትኩ፣ ፈሐሪቁኒ፣ አቃጥሉኝ፣ ሐታ ኢዛ ስርቱ ፈሕመን፣ ልክ ፍም ሁኜ ወደ አመድነት ስቀየር፣ ፈስሐቁኒ፣ ፍጩኝ አላቸው። ሱብሓነላህ፣ አመድ አድርጉኝ፣ ድቅቅ አድርጉኝ። ፈኢዛ ካነ የውሙ ሪሕን ዓስፍን፣ ከባድ አውሎ ንፋስ ያለበት ቀን ሲሆን፣ ፈዝሩኒ፣ በትኑኝ፣ ፈዝሩ ንስፊ ፊልበር፣ ከፈሎውን መሬት ላይ በትኑኝ፣ ንፋስ በጣም ሀያል በሆነበት ቀን ላይ፣ ወኒስፊ ፊልባሕር፣ ከፈሎዬን ደግሞ ወንዝ ውስጥ በትኑኝ። ብትንትን ብሎ እንዲጠፋ ነው እሱ የፈለገ። ለምን ይሄን እንዳለም ተመልከቱ። ፈለኢን ቀዲረ ዐለየ ረቢ፣ የእኔ ጌታ እኮ አላህ እኔን ሰብስቦ ከቀሰቀሰኝ፣ ለዩዓዚበኒ ዐዛበን ማ ዐዘበሁ አሐደን ሚነል ዓለሚን፣ በዓለማት ማንንም ያልቀጣውን ቅጣት ነው የሚቀጣኝ። ወንጀሌ ብዙ ነው፣ ጌታዬ እንዳያገኘኝ በትኑኝ፣ ግማሹን ወንዝ ውስጥ ከፈለውን ሜዳ ላይ። ሱብሓነላህ፣ ወስየቱን ገሪባ፣ የሚገርም አደራ ነው አደል? ታዲያ ልጆቹን ቃል አስገባቸው። ልጆቹም የአባታቸውን ቃል ተቀበሉ። ሲሞት አቃጠሉት፣ ፈጩትም። አመድ ሲሆን በጣም ንፋስ ያለበትን ቀን ጠብቀው ግማሹን መሬት ላይ በተኑት፣ ተበተነ፣ አመድ ሆኖ። ከፈለውን ደግሞ ወንዝ ውስጥ ከተቱት። አመረ ላሁ ልበረ ፈጀመዐ ማ ፊህ፣ አላሁ ስብሓነ ወተዓላ መሬትን ያዝሽውን ስብስብ ያላት፣ ተሰበሰበ መሬት ላይ የተበተነው። ወአመረ ላሁ ልባሕረ ፈጀመዐ ማ ፊህ፣ ወንዝንም አንተ ላይ የተበተነውን ሰብስብ ተባለ፣ ሰበሰበው። ሱመ ቃለ ቁም፣ ሁን አለው አላህ። ይህ ሰው ሰው ሆኖ አላህ ፊት ቆመ ይላሉ ነቢያችን ሰለላሁ ዐለይሂ ወሰለም። ከዛም አላሁ ስብሓነ ወተዓላ ፈቃለ ዓብዲ ማ ሐመለከ ዐላ ዛሊክ፣ ባሪያዬ አሁን ያደረግከውን ድርጊት ለምንድን ነው እንዲህ ለማድረግ የወሰንከው አለው። ቃለ ሚን ኸሽየቲከ ያ ረብ፣ ጌታዬ ፈርቼ ነዋ፣ በወንጀል አመስኩህ፣ እንዲህ አድርጌ ራሴን ላጥፋ ብዬ ነው አለ። ነቢያችን ታዲያ ሲጨርሱ ምን አሉ? ፈገፈረ ለህ፣ ወንጀልህም ምሬሃለሁ አለው አላህ ስብሓነ ወተዓላ። በመፍራቱ ጌታዬ ቀስቅሶ ያዘኝ እንደሆን ወንጀሌ ብዙ ነው አይምረኝም በማለቱ ማረው አሉ ነቢያችን ሰለላሁ ዐለይሂ ወሰለም።